የሚያፈቅራትን ልጅ የሚጠብቅ ወጣት ረዝሞ ይታየዋል ደቂቃ እንደ ሰዓት፣ ሰዓቱም እንደ ቀን፣ ቀኑም እንደ ዘመን። እኔስ መሞቴ ነው በፍቅሯ ሰመመን። ሐሳቤም ተነሳ ተከፈቱ አይኖቼ፣ ደሜም ተንቀሳቀስ ተፍታቱ ስሮቼ፣ ልቤም ተስፋ ሲቆርጥ የማትመጣ መስሎት ያቻት ያቻት የኔ ጮራ ብቅ አለች በመስኮት። ልቤም ደስ ይበልህ መንፈሴም ተሸበር፣ የጁልየትን ውበት እንግዲህ ልናገር።
መስኮቷ ምስራቅ ነው፣ ፊቷ የጧት ጀንበር፣ ብርሃኗ የለውም የሚያግደው ድንበር። ሰላም ለአንቺ ይሁን ትልሻለሽ ነፍሴ፣ ጮራሽ አለበሰኝ ከእግር እስከ ራሴ። እኔ እንደምወድሽ አታውቂውም ፍቅሬ፣ አላጫወትኩሽም ባፌ ተናግሬ። ካየውሽ ይበቃል ቁሜ ከሩቅ ቦታ፣ ያጠግበኛልና የአይኖችሽ ጨዋታ። ዓይንሽ የሚመስለው የእርግብ የሚዳቋ፣ እኔ የማልጠግበው አለው ልዩ ቋንቋ።
እኔ እንደምወድሽ አታውቂውም ፍቅሬ፣ አላጫወትኩሽም ባፌ ተናግሬ፣ ካየውሽ ይበቃል ቆሜ ከሩቅ ቦታ፣ ያጠግቡኛል የአይኖችሽ ጨዋታ። ዓይንሽ የሚመስለው የእርግብ የሚዳቋ፣ እኔ የማልጠግበው አለው ልዩ ቋንቋ። ዓይኔ እንደ ቀለበት ጣትሽ ላይ ተሰካ፣ እዩት እዩት የቀኝ እጇን ጉንጮቿን ስትነካ።
ሐሳቤ ተነሳ ተከፈቱ አይኖቼ፣ ደሜም ተንቀሳቀስ ተፍታቱ ስሮቼ። ልቤ ተስፋ ሲቆርጥ የማትወጣ መስሎት ያቻት የኔ ጮራ ብቅ አለች በመስኮት። ልቤ ደስ ይበል መንፈሴም ተሸበር፣ የጁለትን ውበት እንግዲህ ልናገር። መስኮቷ ምስራቅ ነው፣ ፊቷ የጧት ጀንበር፣ ብርሃኗ የለውም የሚያግደው ድንበር።
ልቤ ደስ ይበል መንፈሴ ተሸበር፣ የጁልየትን ውበት እንግዲህ ልናገር። ሰላም ላንቺ ይሁን ትልሻለች ነፍሴ፣ ጮራሽ አለበሰኝ ከእግር እስከ ራሴ። እኔ እንደምወድሽ አታውቂውም ፍቅሬ፣ አላጫወትኩሽም ባፌ ተናግሬ። ካየውሽ ይበቃል ቆሜ ከሩቅ ቦታ፣ ያጠግበኛልና የአይኖችሽ ጨዋታ። ዓይንሽ የሚመስለው የእርግብ የሚዳቋን፣ እኔ የማልጠግበው አለው ልዩ ቋንቋ። ዓይኔ እንደ ቀለበት ጣትሽ ላይ ተሰካ፣ እዩዋት በቀኝ እጇ ጉንጮቿን ስትነካ። የእጅ ሹራብ ሆኜ ገላሽን ባለብሰው፣ ፊትሽን ጉንጭሽን ጁልየት ብዳብሰው፣ ደስታ ሕይወቴ እንደምን።
ልቤ ተስፋ ቢቆርጥ ማትመጣ መስሎት ያቻቴን ጮራ ብቅ አለች በመስኮት። ጁልየት ልቤ ደስ ይበል መንፈሴ ተሸበር፣ የጁልየትን ውበት እንግዲህ ልናገር። ጁልየት መስኮቷ ምስራቅ ነው፣ ፊቷ ደግሞ የጠዋት ጀንበር።
ብርሃኗ የለውም የሚያግደው ድንበር። ሰላም ላንቺ ይሁን ትልሻለሽ ነፍሴ፣ ጮራሽ አለበሰኝ ከእግር እስከ ራሴ። እኔ እንደምወድሽ፣ እኔ እንደምወድሽ አታውቂውም ፍቅሬ፣ አላጫወትኩሽም በአፌ ተናግሬ። ካየሁሽ ይበቃል፣ ካየሁሽ ይበቃል ቆሜ ከሩቅ ቦታ ይኸው።
ልቤ ደስ ይበልህ፣ መንፈሴ ተሸበር። የጁሌትን ውበት እንግዲህ ልናገር። መስኮቷ ምስራቅ ነው፣ ፊቷ የጠዋት ጀንበር፣ ብርሃኗን የለውም የሚያግደው ድንበር። ሰላም ላንቺ ይሁን ትልሻለች ነፍሴ፣ ጮራሽ አለበሰኝ ከእግር እስከ ራሴ። እኔ እንደምወድሽ አታውቂውም ፍቅሬ፣ አላጫወትኩሽም ባፌ ተናግሬ። ካየሁሽ በቃል ቆሜ ከሩቅ ቦታ፣ ያጠግበኛልና የአይኖችሽ ጨዋታ። ዓይንሽ የሚመስለው የእርግብ የሚዳቋ፣ እኔ የማልጠግበው አለው ልዩ ቋንቋ።
ያጠግበኛልና የአይኖችሽ ጨዋታ፣ ዓይንሽ የሚመስለው የእርግብ የሚዳቋ፣ እኔ የማልጠግበው አለው ልዩ ቋንቋ። ዓይኔ እንደ ቀለበት ጣትሽ ላይ ተሰካ። እዩት እዩት በቀኝ እጇ ጉንጯን ስትነካ። የእጅ ሹራብ ሆኜ ገላሽን ባለብሰው፣ ፊትሽን ጉንጭሽን ጁሌት ብዳስሰው፣ ደስታ ህይወቴን እንደምን ባደሰው።
ያው ቆንጆ ነበር። እኔ በገባኝ መሰረት ሰርቼዋለሁ። ያው አሪፍ ነገር እጠብቃለሁ።
ከዚህ እሱ ይሻላል።
በምንድን ነው የሚሻለው?
እንዲህ በብዙ ነገር ይሻላል።
ለምን እስኪ ንገሪኝ። በብዙ ነገር ሳይሆን
ስሜቱን፣ የፍቅሩን ስሜት አሁን ሁለቱም ንባብ
No, no።
ግጥም አቀራረባቸው ግጥም ነው ሁለቱ። ግን ይሄኛው የፍቅሩን ስሜት አግኝቶታል።
አላገኘም።
አግኝቶ የመጨረሻውን ነው እኮ ሞራል ይሄ ነው ሞራል።
አይደለም። የመጨረሻው እንደ የመጨረሻውማ እንደውም ምንም አላገኘም። እንደውም
አልፋለሁ ብዬ ራሴን ማሳበጥ አልፈልግም። ምክንያቱም ሁሉም ጊዜ ቢያገኝ ሁሉም ይበልጠኛል ብዬ ስለማስብ፣ ግን እንደ እግዚአብሔር ፍቃድ አልፋለሁ ብዬ አስባለሁ፣ እንደ ራሴ ማለት ነው።
ከጠበቅነው በላይ የተጫወታችሁም አላችሁ፣ ከጠበቅነው ደግሞ በጣም በታችም የተጫወታችሁት አላችሁ። ይሄኛው በእናንተ ደረጃ ብቻ ሳይሆን ነባር actor ም ለባለሙያም ለባለሙያ ተዋናይም ፈታኝ ነገር ነው። ገጸ ባህሪውን ሮሚዮን መጫወት በየትኛውም ዓለም ብትሄዱ ሮሚዮን የሼክስፒርን ስራ መድረክ ላይ መጫወት ማለት ትልቅ ነገር ነው። እንደ ተዋናይ ይህንን እድል በማግኘታችሁም ደስ ሊላችሁ ይገባል። የፈተናው ጥግ እንደማለት ነገር ነው። ስለዚህ ቢከብዳችሁም እንደሚከብዳችሁ ጠንከር እንደሚል እንረዳለን ለማለት ነው። So ዞሮ ዞሮ ወደ ውጤት መምጣት አለብን። ቢኒያም ከበደ፣ ኤርሚያስ አላጋው እና ብርሃም አቡሽ ከሶስታችሁ መካከል ሁለቱ ያልፋሉ፣ ሁለቱ አያልፉም። አንደኛው ወደሚቀጥለው ዙር ያልፋል። ቢኒያም ሙከራ ጥሩ ነው። በተለይ መጀመሪያ ላይ ለመጠበቅ የወሰድከው ጊዜ ወደ ናፍቆቱ ከመሄድ በፊት ለመጠበቅ ያንን ስሜት ለማምጣት የሞከርከው ነገር ጥሩ ነው። ግን በኋላ እቺ የግጥሟ ነገር ግጥም ሙሉ ለሙሉ ግጥም የመምሰል ነገር አለው።
ከዛ በኋላ ያለው የፍቅሩ ስሜት የመናፈቁ ስሜት ላይ እጇን ሲነካት ምናምን የሚለውን እሱን በዝርዝር የመጫወት ጉዳይ ላይ እነዚህ ነገሮች ላይ ድምፅህ እና ደግሞ አንድ አይነት መሆን አይነት ነገር ነበረው። የኤርሚያስ ደግሞ ስሜቱን በደንብ ልትጫወት ሞከርክና ግን የሆኑ የሆኑ ቦታዎች ላይ ከ character የመውጣት ነገር ነበረ። ድምፅህ በደንብ አይሰማም ነበር። ያንተ ጠንካራ ጎን የነበረው የፍቅር ስሜቶችን ለመጫወት የሞከርከው፣ ፊትህ ላይ ልታመጣ የሞከርከው ነገር፣ የሮሚዮን ፍቅር ልትገልጽበት የሞከርከው ነገር አሪፍ ነው። ግን ድምፅ ላይ የመድረክ እንቅስቃሴ በተለይ ምክንያታዊ ያልሆኑ እንቅስቃሴዎች፣ ትርጉም የሌላቸው እንቅስቃሴዎች፣ ሌላ ደግሞ ብዙዎቻችሁ ላይ የታየው አይነት ግጥም የማስመሰል አይነት ነገር ችግር ነበረ። ያም ሆኖ እነዚህ ነገሮች እንደ ሮሚዮን ለመስራት ከባድ እንደሆኑ understand እናደርጋለን። ግን ወደሚቀጥለው ዙር የሚያሳልፋችሁ የአሁኑ ስራችሁ የሚያሳልፋችሁ ሆኖ አልተገኘም። ስለዚህ በዚህኛው ዙር አላለፋችሁም። ከዚህኛው group አብርሃም ብቻ ነው ያለፈው። ግን በርቱ። የታየን አሪፍ አሪፍ ነገር አለ። የውድድር ስለሆነ መቀነስ ስላለብን ነው። ተስፋ እንዳትቆርጡ እሺ። እናንተ መሄድ ትችላላችሁ። ሁለት ሁለቱ ነው። እስቲ ከነዚህ group ኦች ውስጥ ደጀኑና አቤል፣ አቤል I think መጀመሪያ ላይ መስራትም ሊሆን ይችላል ትንሽ nervous ነበርክ። በተለይ ድምፅ ፕሮጀክት ማድረግ ላይ ችግር ነበረብህ። ሩቅ አይደለች ራቅ ያለች ጋር ስታወራ፣ ከራስ ጋር ስታወራ የመመጠን አይነት ችግሮች ነበሩ። ድምፅ ላይ ግጥም ማስመሰል ነገር ነበረ። መድረክ አጠቃቀም ላይ መለስ ቀለስ መለስ ቀለስ መለስ ቀለስ ነበር። ስሜት ስስ ነበረ። እንትኖቹ ላይ ስሜትህን በደንብ አውጥቶ መጫወት ላይ ችግር ነበረ። ደጀኑ ያለመረዳት ሮሚዮ ምንድን ነው? ምን ውስጥ ነው ያለው? ምን አይነት ሰው ነው? አጠቃላይ context ኡን አውዱን ያለመረዳት ችግር ነበረ። ስለዚህ የመድረክ እንቅስቃሴ በጣም ትዋከብ ነበረ። ምክንያት የለሽ ድምፅህ በጣም ይወርድ ነበረ። መውጣት በሚገባው ቦታ ላይ ይወርዳል። ያንተ ጥሩ ነገር ምንድነው? ፊትህ ላይ የነበረው ስሜት ልትጫወት የሞከርካቸው ነገሮች ጥሩ ነበረ። ግን አውዱ ገብቶ ስላልሆነ የሰራኸው dialogue ኡን ብቻ እየተከተልክ ስለሆነ የምትለው በእያንዳንዱ ነገር ብልጭ ድርግም ብልጭ ድርግም የሚሉ አይነት ነገሮች ነበሩ። ስለዚህ ሁልጊዜ የሆነ ነገር የሆነ አንድ ገጸ ባህሪን ከመስራታችሁ በፊት መረዳት አለባችሁ አጠቃላይ ነገሩ ታሪኩ ምንድን ነው፣ ሙሉን እንኳን ባታነቡት ምንድን ነው ታሪኩ ብሎ መጠየቅ ያስፈልጋል። So ስለዚህ አቤልም ደጀኑም በዚህኛው ዙር አልተሳካም፣ ወደሚቀጥለው ዙር አላለፋችሁም። ከአዩና ዮሐንስ በጣም በስሜት ለመስራት ሙከራ አድርጋችኋል ሁለታችሁም። ዮሐንስ ማስኩን ያመጣህበት መንገድ ተመችቶኛል። ብዙ የ medieval ስራዎች ላይ እንደዚህ አይነት ነገር አይተህ ነው አይደለም? በማስክ ሲደንሱ ማስክ አድርገው፣ ስለዚህ የሆነ research ሰርተሃል ማለት ነው። ያ ጥሩ ነገር ነው። እንቅስቃሴዎችህን የሼክስፒር Shakespearean ለማድረግ በዛ ጊዜ የሰሩ የነበሩ እንትኖችም ይሄ ዘለግ ያሉ የሰውነት እንቅስቃሴ፣ የእጅ እንቅስቃሴ gesture የምንለው እሱን ለማምጣት ሞክረሃል። በጣም ደስ ይላል። እነሱ ነገሮች ጥሩ ነበሩ፣ ግን totally ተመልካችን ረስተሃል። ተጀምሮ እስኪጨርስ እዛው ነው ያለኸው። ለ audience ነው የሚሰራው ምንም ነገር ቲያትር። ከጠቆምኩ በኋላ መመለስ ትችላለህ። እዛ ከጨረስከውማ ምኑን አይተን እኛስ ምኑን አይተን እንፈርዳለን? አስቸጋሪ የሆነብን እሱ ነው። የአዩም ሙሉን በደንብ ያነበብከው አልመሰለኝም።
ምክንያቱም እንደውም ትንሽ ወደኛ ሀገር ሁሉ የመለስከው ነው የመሰለን። እንቅስቃሴውም ግጥሙን በደንብ ይዘዋል። ጥሩ ነገር እሱ ነው። ስሜት ልጨምርበት ሞክረሃል። አደንቃለሁ። እሱ ግን ነገሩን በደንብ የመረዳት ጉዳይ ላይ ችግር እንደነበረ ያስታውቃል። ስለዚህ በዚህ ዙር እንግዲህ አዩ አልተሳካም፣ አላለፍኩም። ዮሐንስም አንተ ተሳክቷል፣ አልፈሃል። ጥሩ ነው። ስለዚህ ግን የሞከራችሁት ነገር በጣም ጥሩ ነው። ስለመጣችሁ ደስ ብሎናል። እሺ ሄኖክና ሲላምላክ ቆንጆ ነው የሰራችሁት፣ ጥሩ ነው የሰራችሁት። ወደዚህ ወደዚህ ላረጋችሁ አልፈልግም። ቆንጆ ነው የሰራችሁት። ከ group ኡ ጥሩ የሰራችሁት እናንተ ናችሁ። በዮሐንስ በኩል አንድ በሄኖክ በኩል አንድ ያየነው ነገር ምንድን ነው? ቁመና በጣም ጥሩ ነው። ሼክስፒር ልታደርግ የሞከርክበት መንገድ ጥሩ ነው። ስሜቶቹን ልትጫወትበት የሞከርከው ነገር ጥሩ ነው። ግን እርጋታው መስፍን ነው እኮ ሮሚዮ፣ እርጋታው አልነበረም። ወከባ ነበረው ትንሽ። አንዳንድ እንትኖች ከሚገባቸው በላይ exaggerate ማድረግ፣ እነዚህ አይነት ስሜቶች ነበሩ። እነዚህ አይነት ስሜቶችን እያንዳንዱን መቆጣጠር አለብህ። Impress ማድረግ ሰውን ማስደነቅ ብቻ አይደለም፣ በቃ ለገጸ ባህሪህም ታማኝ መሆን ይጠበቅብሃል። ገብቶሃል? መስራት ስለምችል ብቻ ድምፅህን ብትለቅ ወደዚህ ወደዚህ ብትል ለገጸ ባህሪ ታማኝ አልሆንክም። የሚጠበቅበትን ብቻ ነው ማድረግ ያለብህ። ከዚህ አንጻር ጥሩ ነገር ሰርተሃል። ድምፅህም ላይ የሚገባው ላይ ከፍ ማድረግ፣ አሁን ቦታ ላይ ድምፅህን control ማድረግ። ከዚህ ውጭ ያየነው ነገር ጥሩ ነው። ሲል አምላክም ቆንጆ ነው የሰራው፣ በጣም ቆንጆ ነው የሰራው። በተለይ በተለይ አስደናቂውን ነገር የሰራው ብዬ የማስበው መጀመሪያ ላይ የሮሚዮን ስጋት የሰራህበት፣ ሮሚዮ ጦርነት ላይ ያለ ሰውዬ፣ ሊገሉት የሚፈልጉት ሰውዬ ነው። ስለዚህ በጨለማ እንደፈለገ ሲመጣ የሰራሃት ስጋት በቃ አውቀኸዋል ሮሚዮ የሚለውን ነገር በደንብ ገብቷል። ድምፅ በጣም ቆንጆ ነው። በጣም natural፣ ሳትጮህ በደንብ ይሰማል፣ ፕሮጀክት ያደርጋል። ትልቁ ችግር ያንተ ጋር ያለው ምንድን ነው ታውቃለህ? የመጨረሻ ቃላቶችን ዋጥ ታደርጋቸው ምናምን እያ እስከ መጨረሻው በለው፣ የመጨረሻ ቃላትንም እርግጥ አድርገህ መናገር። እዚህ ላይ ክፍተት አለ። So እሷን አስተካክል። በዚህ ዙር ሁለታችሁ ቆንጆ ሆናችሁ በጣም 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 በጥሩ ሁኔታ አልፋችኋል። የሰራችሁት ነገር በጣም በጣም አስደስቶናል። ግን ያ ማለት ጨረሳችሁ ማለት አይደለም። በሚቀጥለውም እንደዚሁ ደረጃውን የጠበቀ ነገር ይዛችሁልን እንድትመጡ ለሶስተኛው ዙር አልፋችኋል። ዝንጥ ብላችሁ።
እንግዲህ ያው የውድድር ባህሪ እንደመሆኑ መጠን ያስጨንቃል። ከውድድር በፊት ማለት ከ stage በፊትም ከውጤት በኋላ ያስጨንቃል። ግን ያው እንደ አቅሜ ሰርቻለሁ ብዬ አስባለሁ። የፈጣሪ እገዛ ተጨምሮበት ወደ ሶስተኛ ዙር አልፌያለሁ።
እንዲሁ ዛሬ በሽተኞች እንደው ምን ይገጥመኛል? በሽተኞች፣ እኔ በምነግራችሁ መሰረት በሶስት ቦታ እንድትሰለፉ ትጠየቃላችሁ። እሺ፣ የመጀመሪያው ሰልፍ ከዚያ ጋር ነው። ቆይ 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 ቆይ፣ እነማን እንደምትሰለፉ ሳልናገር ምን ያስገበግባችኋል? እድሜ ልኩን የታወረ እውር ነገ ይበራልሃል ቢሉት የዛሬን እንዴት አድሬ ያለው ቢጤ ሆናችሁብኝ። አሁንስ በመጀመሪያ ጆሮአችሁን ሰጥታችሁ አዳምጡኝ።
ኧረ እስኪ ቀስ በል፣ ምን ያቅለበልብሃል? እዚያው ተሰለፍ ብያለሁ። የያዘ በሽታ ካለ አሁን የጠራሁት ጋር ካለ ተሰለፍ ነግሬያለሁ። በሶስት በመጨረሻ የምትሰለፉት ማለት እንጥሉ የወረደበት፣ ጉሮሮ የደረቀበት፣ ይሄ ንስር። አዎ ጥሩ፣ እንደሱ በጣም ጥሩ ጎበዝ። እዚያ ጋር ትሰለፋላችሁ።
በአጠቃላይ general operation የምትፈልጉ ተሰለፉ። እዚህ ጋር ሶስተኛ ነው ያልኩት። ተው። አዎ። ሌላ ደግሞ አዴ ቆይ። አዎ። ኧረ እስኪ ቆይ ቀስ በይ። አዎ። ይሄ ሌላ ነው። የትላንትና የታከሙት። ይሄ ደግሞ የምነግራችሁ ነገር አለ። አዳምጡ። በተከታታይ ሳያቋርጥ 10 መርፌ ለተወጋ በሽተኛ አንድ መርፌ በነጣ እንመርቃለን። እስኪ አስቡት እንዲሁ በየትኛውም ነዋሪ ከተማ አንድ መርፌ ሲሰጥ በነጣ አይታችሁ ታውቃለህ? እኔ ግን እሰጣለሁ። እኔ የዋህ ነኝ።
እሺ፣ መካተሉትን ማስገንዘቢያዎች ልብ አድርጋችሁ አዳምጡ። ከቁም ነገር ትጽፏት ዘንድ በንባብ አሰማችኋለሁ። አንደኛ፣ በተከታታይ ሳያቋርጥ 10 መርፌ ለተወጋ በሽተኛ አንድ መርፌ በነፃ እንመርቃለን። መርቃለን ናጽ ነው። እስካሁን ከታከሙ በሽተኞች 20 መርፌ በመወጋት ወይዘሮ ዝናሽ ወርቅ የተባሉ ባልቴት ሁለት ነፃ መርፌ አግኝተዋል። አግኝተዋል እንዴ? በእኛ የደንበኝነት መዝገብም ለመመዝገብ በቅተዋል። ዳኒ ደስ ይላል። በመዝገብ በቅተዋል ደግሞ። እና ዶክተር ይመጣል። ዶክተሩ ሲመጣ ደግሞ አረፋደ ምን ሆኖ ዳርፔሽ ሰዓት ምናምን አካብሪም እንደ ትንሽ ጠብቀልኝ።
በጣም ጥሩ። እስቲ ቁጭ በሉ። አዎ፣ በሽተኞች የሚከተሉትን ማስገንዘቢያዎች አዳምጣችሁ ከቁም ነገር ትጥፏቸው ዘንዳ በንባብ አሰማለሁ። አዳምጡ። አንደኛ፣ በተከታታይ ሳያቋርጥ 10 መርፌ ለተወጋ በሽተኛ አንድ መርፌ በነጣ እንመርቃለን። እልል በሉ እንጂ። አዎ፣ እንዲያ ነው። ደግሞ በነገራችን ላይ እስከ ዛሬ ከታከሙ በሽተኞቻችን መካከል ወይዘሮ ዝናሽ ወርቅ የተባሉ ባልቴት 20 መርፌያቸውን በመወጋት ሁለት ነጣ መርፌያቸውን አግኝተዋል። በዚህም ምክንያት ከኛ የደንበኝነት መዝገቡ ስማቸው ሊሰፍር ችሏል። ደግሞ ሁለት
ፈታ ፈታ ብላችሁ ቁሙ። በሽተኞች፣ አሁን የምነግራችሁ ማስገንዘቢያ ልብ አድርጋችሁ ስሙ። ከልባችሁ ትጥፏቸው ዘንድም በንባብ መልክ አሰማችኋለሁ። እሺ፣ ፈታ ፈታ በሉ፣ አይዟችሁ። በተከታታይ ሳያቋርጥ 10 መርፌ ለተወጋ በሽተኛ አንድ በነጣ እንመርቃለን። ከዚህ ቀደም ወይዘሮ ዝናሽ ወርቅ የተባሉ ባልቴት 20 መርፌ በመወጋት ሁለት ነጣ መርፌ ተመርቆላቸዋል። እናም በእኛ የደንበኝነት መዝገብም ለመመዝገብ በቅቷል። አጨብጭቡላቸው፣ አጨብጭቡላቸው።
ቁርጥማት፣ ራስ ምታት፣ ችፌ፣ ስብራት፣ ቁስል፣ ውጋት፣ የድድ እበጥ የታመማችሁ በሽተኞች ከዚህ ጋር ተሰለፉ። ቆይ ቆይ፣ እነማን እንደምትሰለፉ ሳልናገር አትስገብገቡ አላልኩም? አው ቀስ ቀስ ይደርሳችኋል፣ አይዟችሁ። ያው አንድ ሰው መርፌ ሳይወጋ የሚሄድ የለም። እንደ ሸመት ዕቃ ያልቃል ብላችሁ አስባችሁ ከሆነ ተሳስታችኋል። ሰው ቢበዛም ለአንድ ያሉት ለሁለት ይበቃል እንደሚባለው ሳናቃምስ አንሰዳችሁ። እሺ፣ በሁለተኛ ረድፍ የምትሰለፉ መጋኛ፣ ምች፣ ወገብ ቆልፍ፣ ትክትክ፣ እንክሊት፣ ደረቅ ሳል፣ እርጥብ ሳል የያዘው ይሰለፍ።
ባለከዘራው ምንድን ነው? ገባ በል እንጂ። አዎ እንዴ እዛ ኧረ እባካችሁ እሙሀይ በእርሱ አቅም የሚጋፋሉ። ኧረ ወገን፣ ኧረ እንተሳሰብ። ኧረ እናንተስ እንዲሁ የመጨረሻ ልባርቅ ናችሁ። መርፌ ለመወጋት ሳይሆን እኮ ለትግል የመጣ ጎረምሳ ነው የምትመስሉት። በሉ ወዲህ ጠጋ በሉ። እሺ፣ በሶስተኛ ረድፍ የምትሰለፉ አይነማዝ፣ ጆሮ ደግፍ፣ ሞኝ ባገኝ፣ የሆድ ህመም ያለበት፣ እንጥሎ የወረደበት፣ የቁም ቅዠት ያለበት፣ ነስር፣ የድድ መድማት፣ የስር መሸማቀቅ እንዲሁም ደግሞ ይሄ ማን ነው እናንተ ጀረናል ያው ነው general operation የምትፈልጉ እዚህ ጋር ተሰለፉ። አው እስቲ እዛ ወደ ኋላ ጠጋ በሉ እንጂ።
ደግ።
በሽታው ትንሽ ከእናንተም ሳያጋባ አይቀርም ወደ እኔ። እሺ፣ በጣም ጥሩ አስተላለፍ ነው። እሺ፣ ይህን እንግዲህ ይህን ንባብ አድምጡ እንድታዳምጡ እናደርጋለን። ምክንያቱም እናንተ ጠቃሚ ነው። በተከታታይ ሳያቋርጡ 10 መርፌ ለተወጉ ታካሚዎቻችን አንድ መርፌ በነፃ እንመርቃለን። ምን ያኮሳትራል? እኛንም መርፌ የምንመርቅ ራሱ እንደመመረቅ። እሺ፣ ሁለተኛ እንግዲያው እስካሁን ከታከሙ ታካሚዎቻችን ወይዘሮ ዝናሽ ወርቁ የተባሉ ታካሚዎቻችን የአንቺ ጎረቤት፣ እሳቸው 20 መርፌ በመወጋት ሁለት ነጣ መርፌ በነጣ አግኝቷል። ስለዚህ በእኛም የደንበኝና መመዝገቢያነት ያው እንግዲህ መመዝገብ ችሏል። እናንተ እዚህ ተሰልፋችሁ ሰው ላይ ታደርቃላችሁ። ቆይ እስኪ ለእናንተ መድኃኒትም አይጠፋም። ግን እኔ በመጀመሪያ ቆይ ራስ ምታት ቅድም ሲገባ ስላመመኝ ትንሽ መድኃኒት ለራሴ ሳልወስድ አልመጣም። ሰልፍ አታበላሽ አንተ።
እሺ በሽተኞች፣ የሚከተሉትን ማስገንዘቢያዎች ልብ አድርጋችሁ አድምጣችሁ ከቁም ነገር ትጥፏቸው ዘንድ በንባብ አሰማችኋለሁ። አንደኛ፣ በተከታታይ ሳያቋርጥ 10 መርፌ ለተወጋ በሽተኛ አንድ መርፌ በነፃ እንመርቃለን። እልል በሉ። እስካሁን ከታከሙ በሽተኞች ወይዘሮ ዝናሽ እኒሁና እንደውም ዛሬም መጥተዋል። ወርቅ የተባሉ ባልቴት 20 መርፌ በመወጋት ሁለት ነጣ መርፌያቸውን አግኝተዋል። አጨብጭቡላቸው፣ እልል በሉላቸው እስቲ። በእኛ የደንበኝነት መዝገብም ለመመዝገብ በቅተዋል። አዎ ተመዝግበዋል።
በመጀመሪያውም ሆነ በሁለተኛው ዙር ወደ መድረክ ከመውጣታችን በፊት በጣም ያስፈራል። ግን ከወጣ በኋላ ዳኞቹን ስታያቸው ያን ያህልም እንትን አይልም። ውስጥ ከገባ በኋላ ይቀልሃል። አንዴ mood ውስጥ ገብተህ ደግሞ ከተወንክ በቃ አሪፍ ነው።
ያው እስኪ ሁለታችን እንትን ብለናል።
ተጠባባቂ ያደረግነው ይሄን ነው።
ያው አዎ።
ከዛ እሺ፣ ሶስት አራት፣ ከዛ አንድ ተጠባባቂ።
ሶስት።
አይደል? አራት፣ ሶስት፣ አንድ፣ ሁለት።
ብታፈጥኚው ጥሩ ነው። ያለዚያ ጥለንሽ እንደምንሄድ።
አይ፣ እኔ ከዚህ በፊት መድረክ አዲስ አይደለሁም ለመድረክ። ከዚህ በፊትም መድረኮች ላይ ብዙ ስራዎችን አቅርቤያለሁ። ግን ደግሞ ያው ስገባ ራስን ሆነ ስለምገባ መጀመሪያ ሊከብድ ይችላል። መድረክ ላይ ከወጣ በኋላ ግን ምንም የሚያስፈራ ነገር የለም።
የተሰጣችሁ character ትንሽ ከእናንተ እድሜ አኳያ ሲታይ በጣም ይርቃል። ግን የሞከራችሁት ነገር በጣም ጥሩ ነበረ። ያው ውድድር ስለሆነ ግን የተወሰነ ሰው ያልፋል፣ የተወሰነ ሰው ወደሚቀጥለው ዙር አያልፍም ማለት ነው። ያ ማለት ግን ወደሚቀጥለው ዙር ያላለፋችሁ ድጋሚ አትሞክሩ ማለት አይደለም። ምክንያቱም ሁላችሁም ጥሩ አቅም አላችሁ፣ ጎበዞች ናችሁ፣ ጥሩ አቅም አላችሁ። አንዳንዶቻችሁ በጣም nervous ሆናችሁ ተደናገጣችሁ፣ ተጨነቃችሁ እንጂ ብዙዎቻችሁ ጥሩ አቅም አላችሁ። እንደውም ከእናንተ እድሜ በላይ ካሉት እናንተ ላይ ያየነው እንትን በጣም ደስ ይላል፣ በጣም ደስ ይላል። እና ለወደፊቱ ሁላችሁም ተስፋ ያላችሁ ልጆች ናችሁ። ግን ያው እንደ ውድድር ውጤት መነገርና የሚያልፍም የሚወድቅም ስላለ ወደ እሱ እንሄዳለን። ግን ሁላችሁም ጎበዞች እንደሆናችሁ ጽፋችሁ ያዙ። እሺ፣ ዳግም ወንድማገኝ ወደዚች ናለኝ። ዳግም፣ እሱ ባለው፣ የአብስራና ናትናኤል ከዚህ group ውስጥ አሁን ከጠራኋችሁ ውስጥ አንድ ሰው አልፏል። ሁለት ሰው ይሰናበታል። በሌላ ጊዜ ግን መጥቶ መወዳደር ይችላል። አንድ ሰው ደግሞ በተጠባባቂነት ይዘናል። ካለው አንጻር ነው። ዳግማዊ አንተ ነህ። ዳግማዊ ጥሩ ሞክረሃል፣ ጥሩ ሞክረሃል፣ ግን dialogue ኡን ትለዋለህ፣ ስሜት አልነበረውም። ምንም ስሜት፣ የሰውየውን ስሜት ማምጣት አልሞከርክም። Dialogue ኡን ከመጀመሪያው እስከ መጨረሻው በትክክል ነው ያልከው፣ ግን ስሜት አልነበረውም። ያንተ ችግር እሱ ነበር። እሱ ባለው ጥሩ ሞክረሃል። እሱ ባለው አንተ ነህ አይደል? አንተ ነህ እሱ ባለው ጥሩ ሞክረሃል። አሁን ቦታዎችን በትክክል የማየት ነገር፣ በሽተኞችን ስታቆም በሽተኛው የቱ ጋር ነው የሚቆሙት? በቃ imagine የምታደርጋቸውን ነገሮች በደንብ ስራ፣ ለሌላ ጊዜ ማለት ነው። Imagine ስታደርግ በደንብ imagine አድርግ። የቱ ጋር ነው በሽተኛ መቆም ያለበት?
በሽተኛ ምን ያህል ቁመት አለው ምናምን የሚለውን ነገር በትክክል ማወቅ፣ በደንብ በደንብ ማወቅ፣ መወሰን፣ እሱ ነገር ይቀርሃል። ድምፅህ በጣም ዝቅ ያለ ነበረ፣ ፈርተሃል በጣም። እነሱ ችግሮች ነበሩብህ። ያብስራ በጣም መሬት መሬት ታይ ነበረ። ለምንድን ነው ሙሉን መሬት መሬት ስታይ ነው የጨረስከው? አንደኛ ነገር audience ፊትህን ይፈልገዋል አይደል? Audience ፊትህን ይፈልገዋል። ይሄ ደግሞ ከፍርሃት ነው የሚመጣው። ምንም እንዳናየው አደረከን። መሬት በማየት በቃ አንተን ስሜትህን ሳናየው ቀረን እና ምንም ስሜት የሌለው ሆነ። በደንብ imagine አድርገህ አልሰራህም። በደንብ የተለማመድክ አይመስልም። ናትናኤል ጥሩ ነው፣ ቦታውን መለየት ላይ ጥሩ ነው። ግን አንተ ምንድነው ከእድሜ በጣም ርቋል ገጸ ባህሪው እና ትልቅ ሰው አመጣለሁ የሚለው ነገር ከብዶሃል። እሱንም ትሞክራለህ፣ ግን ደግሞ ናትናኤል ይመጣል፣ በየመሃሉ ናትናኤል ይመጣል። ከእንትኑ ከዋናው ገጸ ባህሪ ያወጣሃል፣ ያንተ እድሜ ማለት ነው። እሱ ከብዶሃል። አንዳንዴ ድምፅ ዜማ ነበረው፣ አንዳንዴ አልፎ አልፎ ድምፅ ዜማ ነበረው። ለማንኛውም የምትሰናበቱትም ለወደፊቱ አስተካክላችሁ እንደገና አዲስ ውድድር በሚኖር ጊዜ እንደምትወዳደሩ ተስፋ አለን። ያላችሁት ደግሞ ለሚቀጥለው በደንብ እንትን ትላላችሁ፣ በደንብ አስተካክላችሁ ትመጣላችሁ። ዳግማዊ በአሁኑ ዙር አልተሳካም። በአሁኑ ዙር አልተሳካም። የአብስራም እንደዛው አልተሳካም በአሁኑ ዙር። ናትናኤል ለሚቀጥለው ለሶስተኛው ዙር አልፈሃል። ሁለቱ ለሶስተኛው ዙር አላለፉም። ለሶስተኛው ዙር አልፈሃል። ግን ወደፊት በደንብ መስራት አለብህ። አለበለዚያ እየከበደ ስለሚሄድ ውድድሩ ይከብድሃል። እሱ ባለው ብዙ ክርክር ተከራክረን ይውደቅ ይለፍ ይውደቅ ይለፍ የሚለውን በተጠባባቂነት እያዝና ከሌሎቹ ግሩፖች ጋር ታይቶ እንጠራዋለን ተብሎ በተጠባባቂነት ነው የተያዝከው። እናንተ መሄድ ትችላላችሁ። እሺ፣ እንዳለ ተስፋውንና ስንታየው እንዳልክ እንትኑ ነው በደንብ በቃ ለራስ የምታወራው ነው የሚመስለው። እዛው ነው ያኩተመተምከው እንጂ በደንብ በሽተኞች ምናምን ብለህ አላወጣሁም። ገጸ ባህሪውን ራሱ ያገኘኸው አይመስልም አንተ ማለት ነው። በቃ እዛው ለራስህ አኩተመተምከው። I think dialogue ኡ ላይ እርግጠኛ አልነበርክም መሰለኝ። በደንብ አውጥቶ የመስራት እንትን ነበረ፣ ችግር ነበረ። ተስፋውን ጥሩ ነው፣ ገጸ ባህሪውን በደንብ አግኝተዋል። ያው የእድሜ ጉዳይ ሆኖ ነው እንጂ ገጸ ባህሪውን ጥሩ አግኝተዋል። የሚከፋፈሉበትንም መንገድ ጥሩ ነበር፣ ደህና ነበር፣ ጥሩ ነበር። ስንታየው nervous ሆንክ። ድምፅ እኮ በጣም ቆንጆ ነው። በደንብ የሚወረወር ድምፅ አለ፣ በጣም ጥሩ ድምፅ አለ። ለ character ኡ እንደውም ቁመና ምናምን ቅርብ ነበር፣ ግን በጣም ሁለቴ ነው አቋርጠህ ወጥተህ እንደገና ጀምረህ የሰራሁና nervous ሆንክ። ለወደፊቱ በጣም ተረጋግቶ ለመስራት መሞከር፣ በራስ መተማመን ያስፈልጋል እንጂ ጥሩ ነበር ያንተም። ለማንኛውም ዛሬ ውድድር ስለሆነ በዚህ ውድድር እንዳልክና ስንታየው ወደ ሶስተኛው ዙር አላለፋችሁም። ተስፋሁን ግን አልፏል። እናንተን ላሰናብት። እሺ፣ ኤርሚያስና ፍቅር ካሳሁን ሁለታችሁ ትቀሩኛላችሁ። ኤርሚያስ ካንተ ልጀምር። ኤርሚያስ እንደው ገጸ ባህሪውም አስቸግሮሃል እና ተመሳሳይ tone ነው ከመጀመሪያው ጀምሮ እስከ መጨረሻው ድረስ በቃ አንድ አይነት tone ነው የነበረ እና ገጸ ባህሪውን በጣም አስቸግሮሃል፣ በጣም ርቆሃል እና እንደ ዋዛ ነበር ያልከው። በቃ dialogue ኡ እንዲያልቅልህ እንደው እንደ ዋዛ ነው ያልከው እንጂ በደንብ አድምተህ ገጸ ባህሪውን አውቀህ እያንዳንዱን ስሜት የሚወጣበትና የሚወርድበትን አውቀህ አልሰራህም እና በዚህ ዙር አልተሳካም። ወደ ሶስተኛው ዙር አላለፍክም። ሌላ ጊዜ መተህ እንደምትወዳደር ራስህን አብቅተህ ግን በጣም ተስፋ አለን። የሚቀረው ፍቅር ከአሁኑ ዙር ወይም ከዚህ ከመንደሩ መርፌ ወጊ በጣም ገጸ ባህሪውን አግኝተህ በደንብ imagine አድርገህ በመረጋጋት ሰርተህ በጣም ሰቅለህ ነው የጨረስከው እና ለሶስተኛው ዙር በጥሩ ውጤት ነው ያለፍከው አንተ። እሺ፣ እናመሰግናለን።
ወግሾ የትወና ክህሎት ውድድር የዛሬው መሰናዶ ይህን ይመስል ነበር። በቀጣይ እስክንገናኝ ድረስ ቸርቸሩን የምንሰማበት፣ መልካም መልካሙን የምናስብበት ሳምንት እንዲሆን እንመኛለን። በቸር ቆዩን።